ሰላም ወዳጆቼ፣ እንደምን አላችሁ? በዚህ ቻናል የአመራር ጥበብና የግል ስብዕና ልዕቀት የምናመጣባቸውን የተለያዩ ሀሳቦችን የምንመካከርበት መድረካችን ነው። ዛሬም እንደተለመደው እጅግ ሕይወታችሁን የሚለውጥ መሰረታዊ የሆነ ለውጥ የምታመጡባቸው የአመራር ጥበብ መንገዶችን ይዤላችሁ ቀርቤያለሁ። ዛሬ እጅጉን ትለወጡበታላችሁ። ሰዎች ብዙውን ጊዜ ራሳቸውን ወደ ሀሳባዊ የአመራር ስሪት መለወጥ ወይንም ደግሞ መቅረጽ አለብን ብለው ያስባሉ። ይህም ብዙ ወደ አስመሳይነት ወይም ደግሞ ወደ ተውኔታዊ የአመራር ሰዎች ሲቀይራቸው እናያለን። እነሱ ራሳቸውንም ከሆኑት በላይ ራሳቸውን በማስጨነቅ ምናልባትም ሰዎች ይህንን አይነት የአመራር ዘዴ ብጠቀም ሰዎች አይቀበሉኝም ብለው ይጨነቃሉ። መሪዎች ራስን ማወቅና ከሚመሩት ማህበረሰብ፣ ከሚመሩት ቤተሰብ፣ ከሚመሩት የትኛውንም አይነት group ጋር በሚስማማ ትክክለኛ መንገድ መምራት የሚያስችሏቸውን ጥበቦች ማወቅ አለባቸው። ዛሬ የትኛውንም ቡድን ወይንም ተከታዮች በትክክለኛው የአመራር መንገድ መምራት የምትችሉባቸውን 8 መንገዶችና ዘዴዎች ነግራችኋለሁ። ቆንጆ ሀሳብ አካፍላችኋለሁ። አብራችሁኝ ቆዩ። የመጀመሪያው መንገድ እጅህን አቆሸሽ፣ እጆቻችሁን አቆሽሹ። ሁልጊዜ ሌሎች ሰዎች ምን ማድረግ እንዳለባቸው ከመናገር ይልቅ ስራው ላይ ራስህ ተሳታፊ በመሆን በስራው ላይ በቀጥታ በመግባት መረዳት ያስፈልጋል። እርስዎ አመራር መሆን ካለቦት በስራው ላይ በቀጥታ ይሳተፉ። ስራው ላይ በጥልቀት በመግባት የስራውን ባህሪ እርስዎ ማወቅ ካልቻሉ እጅጉን ከባድ ነው። ሁልጊዜ ሌሎችን ሰዎች ምን ማድረግ እንዳለባቸው ከመንገር ይልቅ ስራው ላይ ራስም ተሳታፊ መሆን ያስፈልጋል። በስራው ላይ በቀጥታ መግባትና መረዳት አለብህ። ስራው ምን አይነት ባህሪ፣ ምን አይነት ጥበብ እንደሚፈልግ፣ ምን አይነት ስልትና ቴክኒክ እንደሚፈልግ ማወቅ ያስፈልጋል። የስራውን ባህሪ አንጥሮ ማወቅ ካልተቻለ የ subordinates ወይንም ደግሞ የተከታዮች ጥገኛ ያደርገዋል መሪውን ማለት ነው። መሪዎች በእውቀት፣ በጥበብ፣ በግንዛቤ በየትኛውም መንገድ ከቡድኑ አባላት እጅግ የላቁ መሆን አይጠበቅባቸውም። ነገር ግን የተሰማሩበትን የስራ ዘርፍ የኢንዱስትሪውን ባህሪ ጠንቅቀው ማወቅ አለባቸው። ንግድም ከሆነ ስለ ንግዳቸው በደንብ መረዳት አለባቸው። ከሰራተኞቻቸው ቢቻል ያልተናነሰ ግንዛቤ ቢኖራቸው፣ እውቀት ቢኖራቸው የተሻለ ነገር ነው። አብዛኛውን ጊዜ እንደምናየው አንዳንድ መሪዎች ሰራተኞቻቸው በሆነ መንገድ በሆነ ምክንያት ወይ ታመው ወይ በሆነ መንገድ ሲቀሩ፣ አንዳንዴም ደግሞ እለቃለሁ ብለው ሲሏቸው የሚገቡበት ይጠፋቸዋል። ለምን ከተባለ ስራውን አያውቁትም። ሁሉን ነገር ለሰራተኞቻቸው ስለለቀቁ ሰራተኞቻቸው በማይኖሩበት ጊዜ እንኳ የድርጅታቸው ወይንም ደግሞ የነሱ team ስራ ይፈርሳል፣ ይፍረከረካል፣ በራስ መተማመናቸውም ይወርዳል። ከቡድኖቻቸውም ጋር አብረው በቅርበት መስራት አለባቸው። ይህን ካደረጉ መተማመንን ይገነባል። የራሳቸውን እውቀትና ችሎታ ማዳበር ይችላሉ። በጋራ ከቡድኖቻቸው ጋር ቀርበው ሲሰሩ እነሱ እንኳ የላቀ እውቀት ባይኖራቸው በቲሙ ውስጥ፣ ነገር ግን መሰረታዊ የሚባለውን የዘርፉን እውቀት ለመገንዘብ እድሉን ያገኛሉ። ሁለተኛው ሐሳብ የምትናገረውን ተመልከት። ድርጊቶች ከቃላቶች ይልቅ እጅግ አድርገው ይጮሃሉ፣ ጮክ ብለው ይናገራሉ። አንዳንዴ እንደውም ቃላትን ስንጠቀም ቃላቶች ሞራልን በቀላሉ ሊነኩ ይችላሉ። ምናልባት የተከታዮቻችንን በስራችን ያሉ ሰዎችን እንደ መሪ በቃላት ለመሸንቆጥ፣ በቃላት ለመናገር፣ በቃላት ለማስረዳት፣ በቃላት ለማዘዝ የምናደርጋቸው ድርጊቶች አንዳንዴ የሰራተኞቻችንን ሞራል ሊነኩብን ይችላሉ። ድርጊቶቻችን ግን ከቃላት በላይ ይናገራሉ፣ ያስረዳሉ፣ ያስገነዝባሉ። መጠንቀቅ ያለብን ነገር ወይም ደግሞ የትኛውም መሪ መጠንቀቅ ያለበት መሪዎች የሚናገሩትን ነገር ከሚያደርጉት ጋር እንደሚስማማ ሁሌም እርግጠኛ መሆንና መጠንቀቅ አለባቸው። የሚናገሩት ሌላ የሚያደርጉት ሌላ ከሆነ አይሆንም። በየትኛውም setup ሊሆን ይችላል። የድርጅት መሪ ልንሆን እንችላለን። የሀገር መሪ ልንሆን እንችላለን። ምናልባትም የቤተሰብ መሪ ልንሆን እንችላለን። መሪዎች የሚናገሩት ከሚሰሩት ጋር መሳ ለመሳ መሆን አለበት። ለምሳሌ የቤተሰብ መሪዎች ልጆቻቸው እንዲያጠኑ ይፈልጋሉ። ነገር ግን የጥናትን ሁኔታ በመሪነት አይመሩትም። እነሱ በማጥናት በማሳየት ልጆቻቸውን አይመሩም። አዎ ልጅ አያጠናም፣ ማጥናት አይወድም የመሳሰሉትን ቃላት በመናገር እንጂ ልጆቻቸውን ሞዴል በመሆን ራሳቸው ደብተር ወይንም መጽሐፍ ይዘው ከፊታቸው በመሆን አያሳዩአቸውም። ስለሆነም የምትናገረውን ተመልከት የሚለው ከዚህ ጋር ይገናኛል ማለት ነው። በተጨማሪ ምናልባትም ደግሞ በድርጅቶች ዙሪያ የምትመሩ ሰዎች አንድን ሰው እርዳታ የሚያስፈልገው ከሆነ አብዛኛውን ጊዜ በግሉ ለማናገር ብንሞክር ጥሩ ይሆናል። ምክንያቱም ሰዎች ደካማ ጎናቸው በሰው መሃል ሲነገር ምቾት ስለማይሰጣቸው፣ እኛም በእነሱ ቦታ ብንሆን እንደዚህ ነው አይደል? በተጨማሪም ደግሞ መሪዎች ሁልጊዜም የቡድኖቻቸውን አባላት እርስ በርስ ፊት ለፊት ማበረታታት አለባቸው። በሌሎች የቲም አባላት መካከል ጥሩ የሰሩ ሰዎችን ማበርታት፣ ሌሎችንም ቢሆን ልክ እንደ ጎበዞቹ ጥሩ እንዲሰሩ ማበረታታትና ማሞገስ encourage ማድረግ ያስፈልጋል። ሶስተኛው ነጥብ የትዕዛዝ ሰንሰለትን ያክብሩ። አንተ ራስህ ካንተ በላይ ያሉትን መሪዎች የትዕዛዝና የእዝ ሰንሰለት የማትጠብቅ ከሆነ ካንተ በታች ያሉ ተመሪዎች፣ ያንተ ቡድኖች እንዴት ያንተን የእዝ ሰንሰለት የትዕዛዝ ሰንሰለት ሊጠብቁ ይችላሉ? ይህንን አለማድረግ ድርጅቶችን የሚያፈርስ ትልቅ ፈንጂ መቅበር ማለት ነው። መዋቅራዊ መበላሸት፣ ግራ መጋባትን ለመፍጠርና ሞራልን ለመጉዳት በጣም ፈጣን ከሆኑ መንገዶች አንዱ ያንተን ቀጥተኛ የበላይ መሪ፣ የበላይ አመራር መሪነቱን አለማክበር፣ አለመቀበል ነው። Authority and submission የምንለው ጽንሰ ሐሳብ ማለት ነው። Authority ውን ማክበር፣ submit ማድረግ ያስፈልጋል። ያ ካልሆነ የአንተ subordinate ኦችም ለአንተ submit አያደርጉም። ራሳቸው ለሚከተሏቸው ሰዎች ክብር የማይሰጡ መሪዎች ከሚመሯቸው ሰዎች ወይም ደግሞ ከሚመሩት group ክብርን ለማግኘት ይቸገራሉ። ስለሆነም በድርጅታችን ወይም ደግሞ በመዋቅራችን ውስጥ ያለውን የትዕዛዝ ሰንሰለት ማክበር ይጠበቅብናል ማለት ነው። አራተኛው ነጥብ ቡድኑን ማዳመጥ። ቡድንን ማዳመጥ ከምንም በላይ የመደማመጥን ባህል በቡድን ውስጥ ይፈጥራል። ትዕዛዝ መስጠት መሪ የመሆን አካል ነው። ነገር ግን ምርጥ መሪዎች ሁሉንም ነገር ማወቅና በትክክለኛ ደረጃ መረዳት እንደማይችሉ፣ ሁሉንም ነገር እንደማያውቁ ይገነዘባሉ። የአንድ መሪ ትልቁ ችሎታው ምንድን ነው ከተባለ ጆሮዎቹን መጠቀም፣ የማድመጥ አቅሙን ማሳደግ ነው። ወዳጆች ቆም ብለው ለማድመጥ ጊዜ ይወስዳሉ ማለት ነው። ጊዜ ይሰጣሉ። ሌሎችን የቡድኖቻቸውን አካላት በውሳኔ ሰጭነት ያሳትፋሉ፣ ሀሳብ ይቀበላሉ፣ ይሰማሉ። እነሱ ያላዩት ነገር ሊኖር እንደሚችልና ሌላውም ሰው ሀሳብ contribute ሊያደርግ ሊያዋጣ እንደሚችል ይገባቸዋል። ስለዚህ ቡድናቸውን ያደምጣሉ። ከምንም በላይ ደግሞ አብሮ መስራት አብሮ የማሸነፍን እድል ይጨምራል ብለው ያምናሉ። ነገር ግን አብሮ መስራት ማለት ምን ማለት ነው ሲባል መሪዎች ሆን ብለው ከቡድኑ ሀሳብና አስተያየትን ሲጠይቁና ሲቀበሉ ብቻ የሚመጣ ውጤታማ ተግባር ነው። ምክንያቱም ሰዎች ሀሳብ እስኪሰጡን መጠበቅ ሳይሆን መሪዎች ሰራተኞቻቸው፣ በስራቸው ያሉ የቡድን አባላት ሀሳብ እስኪሰጡ መጠበቅ ሳይሆን ወደ ተመሪዎቻቸው በመሄድ ሀሳቦችን ከተመሪዎች ለመውሰድ መፍቀድ ይጠበቅባቸዋል። ስለሆነም ቡድኑን ያድምጡ። እነዚህን አራት ሀሳቦች ከወደዳችኋቸው ቀጣይ አራት ሀሳቦችን በቀጣዩ ቪዲዮ አነሳላችኋለሁ። ሰላም ቆዩ።